አዲስ አበባ አዱ ገነት የኔ ናፍቆት።
ኤፍሬም ታምሩ 1 2 3 4 5 6 7 በለው። አልዘፈኑም። በለው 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 በለው። ዱቄቱ ዱቄቱ። አዎ እንደዚህ። አንተ ኤፍሬም ታምሩ፣ ኤፍሬም ታምሩ።
ሆዴ ነው ጠላት።
ጥበብ ወርቅዬ 1 2 3 4 5 6 7 በለው። ጥበብ ወርቅዬ።
እሱ ነገር ብትሰጠኝ ደስ ይላል። እሺ ፓምፕ ነው። 1 2 3 4 5 6።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤሪትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች ይዤላችሁ ቀርቤያለሁ። በመግቢያው ላይ የተመለከታችሁትን አጭር አስቂኝ ቪዲዮ እንዳዝናናችሁ በመተማመን በመሀል በመሀል አልፎ አልፎ እንደዚህ የሚያዝናኑ ቪዲዮዎችን እለቅላችኋለሁ። በምስሉ ላይ የምትመለከቱትን የ landscape background ኡን እየተመለከታችሁ ጆሮአችሁን ለእኔ ስጡኝ። ወደ መጣጥፎ አለፍኩኝ። እንዲህ ሆነ። ከዕለታት በአንዱ ቀን አንድ ከእናቱ ጋር የሚኖር ትንሽ ልጅ ነበር። እሱ በጣም ድሆች ስለነበሩ ልጁ በጣም ቆንጆና እጅግ ብልህ ነበረ። ዕድሜው እየገፋ ሲሄድ እየጠነከረ መጣ። የበለጠ ቆንጆና ብልጥ እየሆነም መጣ። አንድ ጊዜ ልጁ እናቱን እናቴ ሆይ ዛሬ ምን ሆነሻል ሲል ጠየቃት። እናቱም እንዲህ ስትል መለሰች፣ ልጄ አንድ ባለጸጋ አንተን ልጁ ስለሞተበት ስለዚህ አንተን ለማሳደግ ፈልጎ እኔ ጋር መጥቶ ጠይቆኝ ነበር። በአንድ ወቅት እንደ አንተ አይነት መልኩም ቁመቱም ጥርሱም እንደ አንተ የሚወደድ እንደሆነ ነግሮኛል አለችው። ከዛም ልጁ ከባለጸጋው ጋር ተገናኝተው መነጋገር ጀመሩ። ባለጸጋውም በጣም ታዋቂ ልጅ እንድትሆን የእኔ ምኞት ነው። ልጁም ታዋቂ መሆን ምን የተለየ ነገር አለው ሲል ይጠይቀዋል። እሱም ኦ ልጄ፣ ታዋቂ ሆንክ ማለት እኮ ምንም አይነት ነገር ፈልገህ የምታጣው ነገር አይኖርም። አሁን ለምሳሌ እናትህ የምታደርግልህን ሁሉ ነገር ሰራተኞች ቀጥረህ እንዲያደርጉልህ ማድረግ ትችላለህ። የልጄን ንብረቶች በሙሉ ላውርስህ እችላለሁ አለው። ልጁ ይህንን ሲሰማ ማልቀስ ጀመረ። በእናቱ ፊት ለጥቂት ቆሞ ተመለከታት። ለሱ ስትል የተጎሳቆለ ፊቷን የለበሰችውን እያየ ከዚያም እየሮጠ ወደ ቤቱ ሄደ። ከዚያም ፊቱን በአመድና በአፈር ማበላሸት ጀመረ። ድንጋይ አንስቶ ጥርሶቹን ሊያወልቃቸው ሲል እናቱ ደርሳ አስጣለችው። ደንግጣ ልጄ ምን እያረክ ነው አለችው። ልጁም በምላሹ የእናቱን እጅ ይዞ እናቴ አንቺ ለእኔ ስትይ ስለ መልክሽ አልተጨነቅሽም፣ ስለ አለባበሽም እንዲሁ። እኔ ታዲያ ለምን ብዬ እነዚህን በመልኬና ጥርሶቼ ምክንያት ከአንቺ መለየት እችላለሁ? ስለዚህ እነሱ እኔን ከአንቺ ከእኔ የመለየት አቅም የላቸውም። እኔ የእርሱን ልጅ ባልመስል ኖሮ እኔን ለመውሰድ ባልመጣ ነበር። በእነዚህ ተራ ነገሮች ታዋቂ መሆን አልፈልግም። አንቺ ካለሽ ሁሌ ታዋቂ ነኝ። ታዋቂ መሆን የምትፈልገው አንቺን በማገልገልና ምርቃትሽን ብቻ ነው አላት። እሷም ልጁ በተናገረው ነገር ልቧ ስለተነካ እያለቀሰች አቅፋ ሳመችው። ፈጣሪ ስፍርና ቁጥር የሌለው መልካምነቱንና ፍቅሩን በእናቶች በኩል በከፊል ገልጧል ብል ማጋነን አይሆንም። እናት ለልጆች የተሰጠች የፍቅር አስተማሪ፣ የፈጣሪ ባላደራ ናት። እናት ብቻዋን በምንም የማትመዘን ትልቅ ሀብት ናት። የተወደዳችሁና የተከበራችሁ ውድ አድማጮቼ በጣም አስገራሚ ጽሑፍ ነው። አያችሁ፣ ምንም ይሄ የኔ እንጃ explanation ም አያስፈልገውም። በጣም ያሳዝናል። በመሀል አንድ ዘና ፈታ የሚያደርጋቸውን ቪዲዮ ላስቀምጥላችሁና ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ።
ለሰው ልጅ አስፈላጊው ነገር ምንድን ነው?
ስርዓት፣ ስርዓት።
ሴት ልጅ ምንድን ነው የምትጠብቀው?
ክብሯን።
ወንድ ልጅስ?
ሀገሩ።
ገራሚ ጩጬ ናት። የዚህች አይነት አስተዋይ ልጅ ያድላችሁ እያልኩኝ ወደ መጣጥፌ ቀጠልኩኝ። ስሙ ሲልቨስተር ስታሎን ይባላል፣ ወይም ሬምቦ የምንለው ማለት ነው። አንጋፋና በጣም ታዋቂ ከሆኑት የአሜሪካ የፊልም ኮከቦች አንዱ ነው። በአንድ ወቅት እጅግ በጣም ችግር ውስጥ ከመሆኑ የተነሳ ቤት አልባ የነበረ ሲሆን በኒውዮርክ አውቶቡስ ጣቢያ ለ3 ቀናት ተኝቷል። ኪራይ ለመክፈል ወይም ምግብ ለመግዛት አቅም ስላልነበረው እጅግ የሚወደውን ውሻውን በ50 ዶላር ብቻ ሸጠው። በአጋጣሚው ችግር ምክንያት ውሻውን ከሸጠ ከ2 ሳምንት በኋላ ግን የሕይወቱን አቅጣጫ የቀየረ አንድ ክስተት ተከሰተ። በመሐመድ አሊና በቻክ ዌንፐር መካከል የቦክስ ውድድርን ይመለከታል። ይህ ግጥሚያ ራኪ በመባል የሚታወቀውን ታዋቂ የፊልም script ለመጻፍ መነሳሳትን ሰጠው። የፊልም script ኡንም የጻፈው በ20 ሰዓታት ውስጥ ነበር። ይህን script ም በ35,000 ዶላር ሲሸጠው በእሱ ጥያቄ መሰረት በፊልሙ ውስጥ እሱ ራሱ ራኪን ሆኖ ዋና ተዋናይ ለመሆን ቻለ። ይህ ፊልም በታዋቂው የኦስካር ሽልማት ውድድር ምርጥ ምስል፣ ምርጥ የ directing እና ምርጥ የፊልም editing አሸነፈ። በምርጥ ተዋናይነትም ታጭቷል። ፊልሙ ራኪ በአሜሪካ ብሔራዊ ፊልም መዝገብ ውስጥ ከመቼውም ጊዜ ታላላቅ ፊልሞች መካከል አንዱ ሆኖ ተመዝግቧል። በመጨረሻም ከ script ሽያጭ ባገኘው የ35,000 ዶላር የገዛውን የመጀመሪያውን ነገር ታውቃለህ? ወዳጄ፣ የሸጠውን ውሻ ነበር መልሶ የገዛው። አዎ፣ ስታሎን በመቸገሩ ምክንያት ብቻ የሸጠውን ውሻ በጣም ስለሚወደው የሸጠለትን ሰው እየጠበቀ ለ3 ቀናት በሸጠበት ቦታ ላይ ቆሞ ይጠብቅ ነበር። በመጨረሻም ሰውየውን ከውሻው ጋር አገኘው። በ50 ዶላር ብቻ የሸጠውን ውሻ በ3000 ዶላር በመክፈል ማስመለስ ቻለ። ሌላው ታሪክ ነው ወዳጄ። ያለ ትግል ምንም ነገር አታገኝም። በሕይወቱ ውስጥ የተለያዩ ችግሮች ሊከሰቱ ይችላሉ። ነገር ግን ችግሮችን መቅረፍ የማይቻሉ ድክመቶችን ከወሰድካቸው በጭራሽ ሊሳካልህ አይችልም። እናም ችግሮችህን ጥንካሬህን የምታወጣባቸው እድሎች ካደረግካቸው በሕይወት ውስጥ ምንም ልታገኘው የማትችለው ነገር የለም። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ አሁንም በመሃል አንድ ፈታ የሚያደርጋችሁን ቪዲዮ ላስቀምጥላችሁና ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ።
አንተ ና ና፣ እስኪ ወዴት እየሄድክ ነው? ምን አማርኛ አላውቅም እባክህ፣ አረብ ነኝ። አረብ ነኝ። እስኪ አውራ አውራ። خلاص أيوه حبيبي يلا ምናምን። ሂድ ሂድ፣ በቃ ሂድ። አማርኛ አላውቅም እባክህ፣ አረብ ነኝ። ስማ አንተ፣ አማርኛ አላውቅም ነው ያልከው? አዎ የምር ጥቁር አረብ ነኝ። ደገመው።
የተወደዳችሁ ውድ አድማጮቼ፣ ፈታ እንዳላችሁ በማሰብ አሁን ቀጥሎ የማቀርብላችሁ ልብ ወለድ ነው። ነገር ግን እጅግ አስተማሪ ልብ ወለድ ነው። እንዲህ ይነበባል። ከዕለታት አንድ ቀን አንድ ሰው ለብቻው ይኖር ነበር። እናም ሕይወት ለእሱ ቀላል አልነበረም። ምክንያቱም ውሎ አዳሩን የሚያሳልፈው ለብቻው ነበር። ይሁንና ጊዜውን የሚያሳልፈው በስራ ነው። ለስራ ያለው ተነሳሽነት በጣም የሚያስደንቅ ነበር። ሁሌም ተስፋ ሳይቆርጥ ይሰራ ነበር። እናም ይህ ሰው በውስጡ አንድ ነገር ይመኝ ነበረ። ያ በውስጡ ይመኝ የነበረው ነገር ወደፊት ባለሀብት ለመሆን ነበረ። በጊዜ ሂደት ባለሀብት ሆነ። ምክንያቱም ጠንክሮ የሰራ ሰው ለውጥ ማምጣት ይችላልና። ግን ደስተኛ ሊሆን አልቻለም። ለብቻው ለዓመታት ኖረ። አንድ ቀን ግን ቁጭ ብሎ እያለ አንድ ነገር አሰበ።
ለምንድን ነው ደስተኛ ያልሆንኩት በማለት አሰበ። ከዚያም ከዚህ በፊት ያሳለፈውን ጊዜ በተመስጦ ሲያስታውስ አንድ ነገር ትዝ አለው። ወጣት እያለ በጣም ከሚያፈቅራት ልጅ ጋር የነበረውን የፍቅር ጊዜ አስታወሰ። በጣም ደስ የሚል ነበር። ግን የእሷ ቤተሰቦች የሁለቱን ፍቅር ባዩ ጊዜ በውስጣቸው መጥፎ ነገር አሰቡ። የእነሱ ልጅ የሀብታም ልጅ ናት፣ ከእሷ ጋር በፍቅር ያለው ግን ተራ ሰው ነው ብለው በማሰብ ሁለቱን ለያዩአቸው። የዛኔ ነበር ደስታውን እንደተነጠቀ ያሰበው። ግን ጠንካራ ነበረ እና ያንን ሁሉ መከራ አለፈው። ጠንካራ በመሆኑ ነበር ሀብታም የሆነው። ጊዜ የማይለውጠው ነገር የለምና ነገራቶች ሁሉ ተቀያየሩ። እነዚያም በድንገተኛ አደጋ ሀብታቸውን አጡ። እሱም ባለ ሀብት ሆኖ እየኖረ ነው። እሷና ቤተሰቧ በችግር እየኖሩ ነው። በመሃል ግን አንድ ነገር ተፈጠረ። እሱ ለብቻው መኖር ስለሰለቸው በአካባቢው ወዳሉ አዋቂ ወደሆኑ ሰው ጋር በመሄድ ስለ ሕይወቱ አጫወታቸው። ታሪኩም በጥሞና ካዳመጡት በኋላ ሰውየውም በጣም የተረጋጉ ሰው ስለነበሩ ልጄ አሉት። እሱም አቤት አላቸው። አንድ ምክር ልምከርህ አሉት። እሱም እሺ አላቸው። እድሜና ጊዜ ልክ እንደ ፀሐይ ነው። ስለዚህ አንተ ጊዜህን በአግባቡ መጠቀም ይኖርብሃል። እሱም ግራ በመጋባት ምን እያሉኝ ነው አላቸው። አይ ልጄ አሉና ትንሽ ዝም አሉ። ትንሽ እንደቆዩ እንዲህ አሉ። እኔና ባለቤቴ ስንጋባ ምንም አልነበረንም፣ ግን አንድ ነገር ነበረን። ምን አላቸው። ፍቅር አሉት። ያኔ ነቃ። እሳቸውም አስከትለው አሉት፣ ስለ ልጅቷ አሁን በምን ሁኔታ እንዳለች ታውቃለህ? አሉት። እረ ብዙ ነገር ሰምቻለሁ፣ አሁን በመጥፎ ሁኔታ ውስጥ እንዳሉ ሰምቻለሁ አለ በማዘን። ይህንን ጊዜ መጠቀም ይኖርብሃል አሉት። ማሳሰቢያ፣ ይህ ታሪክ ልቦለድ ነው፣ ግን ሲጻፍ ታስቦ የተጻፈ ነው። አስተማሪ ነገሮች አሉት። በዚህ ጽሑፍ ውስጥ ምን ተማራችሁ? የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ አያችሁ መታገስ ምን ያህል ዋጋ እንዳለው። ብዙ ሰዎች በፍቅር ምክንያት በብዙ ነገር ውስጥ ገብተዋል። ግማሹ ያብዳል። ፍቅር እንደሚያሳብድ ታውቃላችሁ። ጨርቃችሁን ጥላችሁ ታብዳላችሁ። ከግባችሁ ከዓላማችሁ ሁሉ ያዛንፋችኋል። ይህ ሰው ግን አንተ ድሃ ነህ፣ የኔ ልጅ ሀብታም ናት ተብሎ ጠንክሮ ሰርቶ አሁን የደረሰበት ቦታ ላይ ደርሷል። ይህን ነው ይህም ጽሑፍ የሚያስተምረው። አሁን በመሃል አንድ ፈታ የሚያደርግ አንድ ቪዲዮ ልልቀቅላችሁና ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። አሁን የተመለከታችሁት ቪዲዮ እጅግ በጣም ፈታ ካረጉኝ ቪዲዮዎች አንዱ ናቸው። ለምን ብትሉኝ ሰው ሊታነቅ ሄዶ ተኩስ አይደለም ፈንጂ ቢፈነዳ ምን ያስሮጠዋል? ሊሞት አይደለ እንደ ሄደው። በጣም ፈታ አድርጎኛል። ወደሚቀጥለው መጣጥፍ አለፍኩኝ። ጠብቁኝ። ባልና ሚስት የጦፈ ጭቅጭቅ ውስጥ ናቸው። የጭቅጭቃቸው መንስኤ ደግሞ የባል ደካማና ማየት የተሳናቸው እናት። ታዲያ ሚስቲቱ የባሏን እናት ቤት ውስጥ አስቀምጦ መጦሩን አልወደደችውም ነበር። በዚህ የተነሳው መቋጫ ያላገኘለት ጭቅጭቅ እኔን ወይም እናትህን ምረጥ በሚለው በሚስት ተብዬዋ የመጨረሻ ንግግር ረገብ አለ። ባልም አውጥቶ አውርዶ ቋጥሮ ከፈታ በኋላ ሚስቱን መረጠ። እናም ከሚስቱ ጋር ተመካክሮ ራቅ ብሎ ከሚገኘው ጫካ ውስጥ እናቱን ለመጣል ወሰነ። ወስኖም አልቀረም። እናቱን አዝሎ ወስዶ ጫካ ውስጥ ጥሏቸው ተመለሰ። ታዲያ በዚህን ጊዜ እውነታውን ሲከታተል የነበረ አንድ ሽፍታ ወደ እናትየዋ ተጠግቶ እንዲህ አላቸው። ልጅሽ እዚህ አስፈሪ ጫካ ውስጥ ጥሎሽ ተመለሰ። ነገር ግን አዝሎ ሲያመጣሽ ጀርባው ላይ ሆነሽ ቅጠል እየበጠሽ ስትጥይ ተደብቄ አይቼሻለሁ። ለምንድን ነበር እንደዛ ያደረግሽው? ብሎ ሲጠይቅ እናትም እንዲህ አሉት። ልጄ እኔን ጥሎኝ ሲመለስ መንገዱ ጠፍቶት አውሬ እንዳይበላብኝ ምልክት እንዲሆነው ነው ብለው መለሱለት። እናት ለዘላለም ትኑር። እናት ሰው ባይደላኝ ከርታታ ብባልም ወፈፌ ተራ ሰው ሆኜ ቢከፋኝም ድሃ ኪስ ባዶ ምስኪን ሰው በሆነም፣ ሻርብ እንኳን ላደርግሽ ሳንቲም ባይኖረኝም፣ ለእግርሽ መጫሚያ መግዛት ቢሳነኝም፣ ሁሌም ልቤ ላይ ነሽ እማ አረሳሽም። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ነበሩ። ከወደዳችሁት like፣ share፣ subscribe በማድረግ ለወገኖቻችሁ አካፍሉልኝ። መጨምረው መቀንሰው ነገር ካለም ያው እንግዲህ በ comment ኣችሁ አማክሩኝ። እናንተን የሚያስደስታችሁን ነገር ከማድረግ ወደኋላ አልልም። በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ትርፍርፍ ይበለልኝ። Love you guys። አዱገነት ነኝ። Bye።
እግዚአብሔር ክብር ስጣሉ፣ ክብር ለሱ ይሁን። እኔ እንደዚህ ነው ለአባቴ ቤት ውስጥ ሁል ጊዜ የምሰግደው ማለት ነው። ያው ቪዲዮ ላይ አይተሻል አይደለ? ስለዚህ ይህን እድል ለሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን። ለዘመናት አምላክ፣ ከሰማይ በታች ያሉ ፍጥረታት ሁሉን የፈጠረው አምላክ ለሱ ስግደትና አምልኮ ሁሉ ለሱ ይሁን። ይህን የሰጠው እሱ ስለሆነ እሱን አመሰግናለሁ። እኔ ልዋረድ፣ እኔ ዝቅ ልበል፣ እሱ ከፍ ይበል። ሁል ጊዜ ከሱ ከእግሩ በታች ዝቅ ሆኜ እኔ ለሱ እንደዚህ እንበረከካለሁ። አሁን እስከ ለዘላለም ክብር ለሱ ይሁን። ይህን ስለሰጠ አባቴን አመሰግናለሁ።